የመድረክ ቲያትሮች ሲነሱ፣ የሬዲዮ ድራማዎች፣ ትረካዎች፣ የቴሌቪዥን ድራማዎችና ፊልሞች ሲጠቀሱ ፈቃዱ ተክለማርያም የመጀመሪያውን ረድፍ ከሚይዙት ጥቂትና አንጋፋ ተዋንያን መካከል አንዱ ይሆናል። በትላንትናው ዕለት ይህ አንጋፋ ተዋናይ በህመም ላይ እንደሚገኝ ሰማን። እንዴት ነህ ስንልም ደወልንለት።
ምንድን ነው መሰለሽ፣ ስኳር ነበረኝ። ስኳሬን ስከታተል እንደዚህ ሌሎችን ጤናዬን በምመራመርበት ጊዜ ቀስ እያለ ይሄ ነገር መጨመሩን ሐኪሞች ነገሩኝ። ከዛ በኋላ ቀስ እያለ ነው እንግዲህ ነገሩ የመጣው። አሁን በዚህ በተወሰኑ ጊዜያት ግን ቶሎ ነው የጨመረው። Creatinine የሚባለው የኩላሊት function የስራ ድካም ወደ 4.7 ነበረ፣ አሁን ወደ 5 ገብቷል። እና በዚህ አይነት ቶሎ ለመጨመር ምንም የሚያግደው ነገር የለም ከወዲሁ እንትን ካልወሰድን የሚል ነገር ነው አሁን በሐኪሙ በኩል ያለው። እና ምርጫ ሰጥተውኛል። Dialysis ድረስ መድረስ፣ አለበለዛ transplant ነቅሎ ተከላ የኩላሊት donor ይፈለግና እንደዛ ነው።
የሚሰማ ህመም አለ አሁን?
እኔ ምንድን ነው የሚሰማኝ መሰለሽ፣ አንዳንድ ጊዜ እንደዚህ ጫማዬን ሳስር ወይም ሳጎነብስ ወይም ስጸልይ እንደዚህ ጎንበስ ስንበረከክ እንትን ስል የሚሰማኝ ነገር አለ። ጎንና ጎኔን የሚሰማኝ ነገር አለ። አንዳንድ ጊዜ ጠቅ ሲያደርግሽ ያው ይሰማሻል። መቼም ይሄ ኩላሊቴ የሆነው መቼም ይሄው እሱ ነው ይሆናል ብለሽ ታስቢያለሽ።
እግዚአብሔር ይማር።
እሺ።
ጸሐፊና ተዋናይ እንዲሁም የፊልም አዘጋጅ ቴዎድሮስ ተሾመ ለፈቃዱ ተክለማርያም የሕክምና ወጪ ይሆን ዘንድ ገንዘብ ለማሰባሰብ ከተሰባሰቡት መካከል አንዱ ነው።
ፍቄ ችግሩን የሰማው ከ2 ወር በፊት ነው። እስካሁን ድረስ ሰው እንዲሰማ አልፈለገም ነበረ። እዚህ ያሉ የኩላሊት ሕክምና ባለሙያዎች ጋር ሲከታተል ነበረ እና በአብዛኛው በጸሎት እና በጸበል እሺ ይሻለኛል የሚል እምነት ነበረው። መጨረሻ ላይ በየጊዜው የኩላሊቱን ሁኔታ እየተከታተሉ የነበሩ ዶክተሮች አሁን በመጨረሻ ከዚህ በላይ ጊዜ አንሰጥህም፣ በጣም በአጭር ጊዜ ውስጥ መፍትሄ ካላደረግ ሁለቱም ኩላሊቶች fail አድርገዋል እና ወይ dialysis መሄድ አለብህ ወይ በአስቸኳይ ንቅለ ተከላ ማድረግ አለብህ ብለው ይነግሩታል። ከዛ እሱ ይሄንን በፍጹም ወደ ሚዲያ መውጣት የለበትም ብሎ ነበር። ወንድሙና ልጁ ናቸው ወደ እኛ መጥተው በቃ አድኑልን ወንድማችንን፣ እሱ እምቢ ብሏል፣ ግን እናንተ አንድ ነገር አድርጉ አሉ። በኋላ እኛ ተሰባስበን አንተ የህዝብ ሀብት ነህ፣ ስለዚህ የግድ ወደ ሚዲያ መውጣት አለበት ብለን ወደ ሚዲያ ልንወጣ ችለናል። ሁለቱም ኩላሊቶቹ ከጥቅም ውጭ ሆነዋል። አስቸኳይ ንቅለ ተከላ ማድረግ አለበት። የወረፋም የሌላ issue ም ስለሌለ ውጭ ሀገር ቢያደርግ ይሻላል ብለን ያሰብነው፣ ግን በሚኖረው fundraising እንደሚኖረን አቅም ነው የሚወሰነው። በሀገር ውስጥ ይሁን በውጭ ሀገር ይሁን press release አድርገናል። እንግዲህ ለተከታዮቹ፣ ለአድናቂዎቹ፣ ለኢትዮጵያውያን ጉዳዩን ማሳወቅ የመጀመሪያው ስራ ነው። Account ከፍተናል። የባንክ account announce እናደርጋለን። የባንክ account ኡ በ social network ኦችም በአሉ ሚዲያዎችም ይገለጣል። የተከፈተው የባንክ account በውጭ ሀገር ለሚገኙ አድናቂዎቹ ሊረዱት ለሚፈልጉ ደግሞ የ GoFundMe account ከፍተናል በስሙ። ቀጥታ GoFundMe account ላይ ሄደው ሊያግዙት ይችላሉ። እንደገና የፊልም show ም አስበናል እዛ ካሉ ሰዎች ጋር በመተባበር። እዛም መጥተው በፊልም show ቀጥታ በቲኬት ብቻ ሳይሆን የተሰበሰቡት ሰዎች የሚረዱትንም ገንዘብ እንደዚሁ ለሕክምና እንዲውል አስበናል።
ማለት?
ማንኛውንም አይነት ስኬት የሚፈልግ ማንኛውም ሰው መጀመሪያ መልመድ ያለበት ማልዶ መነሳትን ነው።
ግን አባ፣ ማልዶ በመነሳት ብቻ ስኬት ይመጣል እንዴ?
አላልኩም። ስኬቱ የሚመጣው በችሎታና በስራ ነው። ያንን ለማድረግ ደግሞ ማልዶ መነሳት ከምንም በላይ ወሳኝ ነው።
አሁን ገባኝ።
ደራሲና አዘጋጅ ማንያዘዋል እንደሻው ፈቃዱ ተክለማርያም የመድረክ እንቋችን ነው፣ ሁላችንም በህመሙ ጊዜ መድረስ ይገባናል ሲል ይናገራል።
ከፍቃዱ ጋር ሶስት ቲያትሮች ናቸው አብረን የሰራናቸው፣ ሀምሌት፣ ንጉሥ አርማህና ባለካባና ባለዳባ። ከዛም በፊት ግን ሲተውን አይቼዋለሁ የተለያዩ ቲያትሮች ላይ እና በጣም ከማደንቃቸው ተዋንያን አንዱ ነው። እንዲያውም በቅርብ የሆነ interview ነበረኝና በጣም የምታደንቀው አንድ ሰው ብቻ ጥራ ሲሉኝ እሱን ነው የጠራሁት። እና ፍቃዱ በተለይ መድረክ ላይ በጣም የሚገርም የትወና ችሎታ ነው ያለው። አንዱ የሚገርመኝ ነገር ለምሳሌ መድረክ ላይ ሰፊ ቲያትር ሲሆን ለምሳሌ እንደ ብሔራዊ ቲያትር ብዙ actor ኦችን ድምጻቸውን ይፈትናል። ፍቃዱ ግን የሚገርመው ፊት የተቀመጠ ሰውና ኋላ የተቀመጠ ሰው የፍቃዱን ድምፅ በእኩል ነው የሚያዳምጠው።
እና አንዱ የሚገርመኝ ነገር እሱ ነው። በዛ ላይ በጣም ዲሲፕሊን የሆነ፣ በጣም ስራውን የሚወድ፣ ስራውን የሚያከብር፣ አብረው ከሚሰሩት ሰዎች ጋር እየተረዳዳ የሚሰራ፣ ወጣት ተዋንያን ጋር በተለይ ሲሰራ የሚያበረታታ፣ የሚረዳ በጣም ትልቅ actor ነው። በግል ደግሞ ቁጭ ብለን ስንጫወት በጣም ተጫዋች ነው ፍቃዱ። ምናልባት ብዙ ሰው አያውቅ ይሆናል። ከእሱ ጋር ቁጭ ብሎ ማውራት በጣም የሚያዝናና እና ብዙ ነገሮችን በቀልድ የሚያወራ፣ ያለፈ ታሪኩን ሲያወራ በጣም የሚያስቅ ተጫዋች ሰው ነው እና ከፍቃዱ ጋር አብሮ መስራትም ጓደኛ መሆንም በጣም የሚያስደስት ነገር ነው እና ብዙ ሰው ነው የሚወደው። የመድረካችን ተለመደ ስለተባለ ፈርጥ ይባላል እንጂ የእውነተኛው ፈርጥ እሱ ነው እና ለፍቃዱ ብዙ ሰው የሚችለውን ሁሉ እንደሚያደርግ ቃል ገብቷል እና ሁላችንም ቢሆን ተባብረን ፍቃዱን ከዚህ ችግር፣ ከዚህ የጤና ችግር ልናወጣው ይገባል ነው የምለው።
ጸሐፊና ተዋናይ አለማየሁ ታደሰ ከፈቃዱ ተክለማርያም ጋር የነበረውን የስራና የሙያ ጓደኝነት እንዲህ ገልጸዋል።
ፍቄ እንግዲህ እኔ ገና ትምህርት ቤት እያለሁ በሬዲዮ ድራማ በትረካዎቹ በጣም የምወደውና የማከብረው፣ መቼም መቼም አገኘዋለሁ የሚል ሀሳብ እንኳን ያልነበረኝ ነበርኩና አብሬው ብዙ ሬዲዮ ድራማዎችን፣ የመድረክ፣ አሁን ደግሞ መለከት ላይ አብረን እየሰራን ነው እና በጣም የሚገርም ነው። በዚህ ሁሉ የስራ ዘመኑ ያካበታቸውን ነገሮች ማካፈል የሚወድ፣ አያርቅሽም፣ ምኑም ነገሩ አያርቅሽም እና በቃ ልክ እንደ ጓደኛ፣ እንደ ቅርብ ቤተሰብ የሚያቀርብ ነው። በጣም ዘና የሚያደርገኝ ሰው ነው ፍቄ። አብሬው ስሆን በጣም በጣም ደስ ይለኛል። አንድ ቢሮ ውስጥም አብረን እየሰራን ነው እና በቃ ከእሱ ጋር መስራት ማለት ብዙ ብዙ የህይወት ልምዶችን የምትካፈዩ፣ በጣም ትሁት፣ ለትልቁም ለትንሹም በቃ አክብሮት የሚሰጥና ለሁላችንም አርአያ የሚሆን ባለሙያ ነው ፍቄ።
አንጋፋው ተዋናይ ፈቃዱ ተክለማርያም በአፋጣኝ የኩላሊት ንቅለ ተከላ እንደሚያስፈልገው ጤናውን ይከታተሉ የነበሩት የሕክምና ባለሙያዎች አሳውቀዋል። ለዚህ ሕክምና የሚያስፈልገው ወጪ ከፍተኛ ስለሆነም ሁሉም የቲያትር አፍቃሪ እገዛን የሙያ አጋሮቹ ይጠይቃሉ።
ኦይ የፍቅር አምላክ፣ እስቲ ከእሷው ጋር እየተጨዋወትኩኝ ጥቂት ልቆዝም።
ሄሎ፣ አዎ ነኝ። ቃልሽን አክባሪና ትልቅ ሰው ነሽ።
ከጉዳዮቼ ሁሉ የተሳካሽልኝ አንቺ ነሽ።
ምን? ከቴሌ እኮ ነው የምደውለው።
ቴሌ አባሽ ይጥፋ ፉፋ።
ምን የስልክ ሂሳብ
መጣ ወጪ መንገድ ቀይሮ የጠዋት እርግማን የጀመረኝ።
ስንት ስንት ስንት? 92 ከ30። ምን ሆናለች እቺ እንዴ?